እንግዲህ ዛሬ ደግሞ የምንሰራው ለየት ያለ ነገር ነው። እንግዲህ በደንብ አድርጋችሁ እንድትከታተሉኝ ነው እንትን የምለው። የጠዋት ይሄ ቁርስ ነው። የጠዋት ቁርሳችን የምንሰራው ስለሆነ በደንብ አድርጋችሁ እዩት። እዚህ ጋ ይሄ የተፈጨ ጎመን አለኝ። ብትፈልጉ በጥሬው፣ ብትፈልጉ በቀቅላችሁ። እዚህ ጋር ደግሞ እንደዚህ እንቁላል አለኝ። እዛ ማዮኔዝ አለኝ። እዚህ ጋር እንደዚህ ያው ማዮኔዝ አለኝ። እዚህ ላይ ቃሪያ ትንሽ አለው፣ ሽንኩርት ትንሽ አለው፣ ትንሽ ዘይት አለው፣ ጨው ትንሽ አለው፣ አብሮ የተፈጨ ማለት ነው። እነዚህን እንደዛ አድርጋችሁ ከዚህ ደግሞ ስትፈጩ ከፈጫችሁት በዚህ ፍጩ። ይሄንን አያችሁት? ይሄ አስጠግቼ ላሳያችሁ። በዚህ ማለት ትንሽ ጠብ አድርጋችሁ አብራችሁ እንድትፈጩት ማለት ነው። ይሄ በጣም ቆንጆ ነው፣ ያጣፍጠዋል። ቆንጆ ነው በጣም። እንደዚህ አድርጋችሁ ዳቧችሁን ደግሞ በቅቤ toast አድርጋችሁ እዚህ ጋር እንደዚህ አድርገን እዚህ ጋር እንደዚህ toast እናድርግና በዚህ መልኩ በቅቤ ትንሽ ቆንጆ እንዲያደርገው ጣዕሙን ማለት ነው። መጀመሪያ ማዮኔዝ እቀባለሁ ማለት ነው። ላይ ማዮኔዝ ቆንጆ ያደርገዋል።
ብዙዎች ጥላ የማምለጫ አለት መሆን በእውነትም አዳኝ ነህ መድኃኒቴ እኔም
ጎመናችንን እናደርጋለን ማለት ነው። ከስር ይሄ ጎመን በደንብ እዩት እንዴት እንደሚጣፍጥ። አንደኛ ለጤናችን ቆንጆ ነው። ብትፈልጉ በጥሬውም ማድረግ ትችላላችሁ፣ ግን እንደዚህ ስታበስሉት አሪፍ ነው በጣም።
ጌታ እንዳንተ መልካም ከቶ አልገጠመኝም። ለዘላለም ክበር ከፍ በልልኝ።
እንትን እናደርጋለን ማለት ነው። እንቁላሎቹን ደግሞ ትንሽ ላዩ ላይ እናደርግበታለን። ቀቅዬ በዚህ መልኩ ተዘጋጅቷል።
ብዙዎች ጥላ የማምለጫ አለት መሆን።
እንደዚህ በቤታችን አዘጋጅተን የምንበላቸው ነገሮች በጣም እኔ ደስ ይሉኛል። በበኩሌ ባገኘሁት ነገር ሰርቼ ስጠቀም በጣም ደስተኛ ነኝ። በውጭ ከምገዛ እንደዚህ ባለኝ ነገር አዘጋጅቼ ስበላ በጣም ደስ ይለኛልና እንደዚህ እያዘጋጃችሁ በቤታችሁ፣ ግዴታ ውጭ መሄድ የለብንም። ቤታችን ባለን ነገር እንደዛ አዘጋጅተን መብላት አለብን ማለት ነው። ላዩ ላይ ትንሽ እናደርግበታለን። አድርገን እንግዲህ ለመብላት ready ሆኗል። አጋርጌ እንዴት እንደሚያምር ይኸውላችሁ። እንደዚህ እየሰራችሁ በቤታችሁ ተጠቀሙ። ቀምሳችሁ ሰርታችሁ ቀምሳችሁ አስተያየታችሁን እፈልጋለሁ። እንደዚህ ማለት እላዩ ላይ ማድረግ ትችላላችሁ፣ ግን እንደዚህ የተሻለ ነው ብዬ ነው። ቀለል ይላል እንደዚህ ለመብላት። ይሄን አንዱን አንስተን እዛ ቀምሼ እነግራችኋለሁ። Wow፣ የሚገርም ነው። በጣም በጣም እግዚአብሔርን ነው የምላችሁ። በጣም በጣም ቆንጆ ነው። ልዩ የሆነ ነው። ይህንን አድርጋችሁ ሞክሩት። ከዛ ያላችሁን አስተያየት ከስር ትጽፉልኛላችሁ። በጣም ቆንጆ ነው። ጠዋት ጠዋት ቁርሳችሁን በእንደዚህ አይነት መልክ ሰርታችሁ የሚገርም ነው። በጣም ቆንጆ ነው። በዚህ ያው አዘጋጅታችሁ በቤታችሁ ብሉ። አመሰግናለሁ በጣም። ይሄ ቆንጆ ነገር ነው፣ አዲስ ነገር ነው እና ሞክሩት በቤታችሁ። በጣም ቆንጆ ነው። እናመሰግናለን። በሌላ ጊዜ በሌላ ዝግጅት እስከምንገናኝ ተባረኩ።
ሰምቼ ነበረ በጆሮዬ ጌታ ማዳን ለብዙዎች ጥላ የማምለጫ አለት መሆን ያለው ከዚያ